የኢትዮጵያ መከላከያ ሰራዊት ጠላት የሚርድለት ለወገን አንጀት አርስ የሆኑ የኮማንዶ አባላትን አቅፏል። ብላቴ የሚገኘው የኮማንዶና አየር ወለድ ኃይል ማሰልጠኛ ማዕከል ደግሞ የእነዚህ ነበልባሎች መፍለቂያ ነው።
እዚህ ብላቴ የኮማንዶና አየር ወለድ ማሰልጠኛ ማዕከል ለጠላት መቅሰፍት የሆኑ፣ ለሀገርና ለወዳጅ መኩሪያ የሆኑ የኮማንዶ አባላት ተመርቀዋል። እንግዲህ የተራራው ኮርስ በሚል ስያሜ የተሰጣቸው እኒህ የኮማንዶ አባላት ከመከላከያ፣ ከተለያዩ እዞች፣ ከፌዴራል ፖሊስ እንዲሁም ከባህር ኃይል ተመልምለው ለግዳጅ በርካታ ውስብስብ የስልጠና ሂደቶችን አልፈው እዚህ የደረሱ የተለያዩ የኮማንዶ አባላት ናቸው።
የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳን ጨምሮ ከፍተኛ የመከላከያ መኮንኖችና የፌዴራል ባለስልጣናት በተገኙበት የኮማንዶ አባላቱ ተመርቀዋል። የማሰልጠኛ ማዕከሉ ዋና አዛዥ ኮሎኔል ቦጃ አጋ ተቋሙን በወጉ በማጠናከር ጠንካራ ሰራዊት ለማፍራት ስራዎች ሲሰሩ መቆየታቸውን ገልጸዋል። በዛሬው ዕለት የተመረቁ አባላት ከመከላከያ፣ ከፌዴራል ፖሊስና ከባህር ኃይል የተውጣጡ ኮማንዶዎች ብቁ ወታደራዊ አቅም ይዘው መውጣታቸውንም ጠቅሰዋል።
የተራራው ኮርስ እስካሁን ከነበሩ ኮርሶች የተሻለ ውጤት 79 አማካይ percent በማምጣት ዛሬ ለምርቃት ከፊት ለፊታችን ቆሟል። በማሰልጠኛ ማዕከላችን ያገኛችሁትን ወታደራዊ አቅም የበለጠ በማዳበር የላቀ ግዳጅ አፈጻጸም እንዲኖራችሁ እያሳሰብኩ፣ በምትመደቡበት ክፍል ስትሄዱ ለክፍላችሁ አባላት ከፍተኛ የሞራል ስንቅ እንድትሆኑ፣ የደከመውን በማጽናት የጀገነውን በመከተል ለጠላት ወሬና ፕሮፓጋንዳ ሳትንበረከኩ ለሀገራችሁ ያላችሁ ፍቅር በመስዋዕትነት እንድታረጋግጡ አደራ እያልኩኝ።
የመከላከያ ሰራዊት ህብረት ሰው ሀብት ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ አሸባሪው ህወሓት ለከፈተው የሶስተኛ ዙር ጥቃት የመከላከያ ኃይሉ አስፈላጊውን እርምጃ እየወሰደ መሆኑን ገልጸዋል። የዛሬ ተመራቂዎችም ይህን የመድገም አቅም ይዘው ስለመውጣታቸው ተናግረዋል።
እናንተም የዛሬ ተመራቂዎች የዚህ ጀግና ሰራዊት አንድ አካል ለመሆን የሚያስችላችሁን ፈታኝና እልህ አስጨራሽ ስልጠናችሁ አጠናቃችሁ ለዛሬ ምረቃ በመብቃታችሁ ልትኮሩ ይገባል። በስልጠና ቆይታችሁ ወቅት የቀሰማችሁትን ወታደራዊ እውቀት እና ክህሎት ከነባሩ ኃይላችን ተጨባጭ ተሞክሮ ጋር አዋህዳችሁ አቅማችሁን ወደ ላቀ ደረጃ በማሻገር የሚሰጣችሁን ተልዕኮ በጀግንነት እንደምትፈጽሙና የጁንታውን ግብዓተ መሬት እንደምታፋጥኑ እምነት የጸና ነው።
የመከላከያ ተቋም የፖሊስ ኮማንዶችን አሰልጥኖ ለፌዴራል ፖሊስ በማስረከብ ሀገራዊ ኃላፊነቱን እየተወጣ ነው ያሉት የፌዴራል ፖሊስ ወንጀል መከላከል ጠቅላይ አዛዥ ጄኔራል መላኩ ፋንታም ወቅቱ አሸባሪ ህወሓት ሀገራችንን እየፈተነ ያለበት በመሆኑ የቀደሙ ጓዶቻችሁን ፈለግ ተከትላችሁ ግዳጃችሁን እንደምትወጡ እምነታችን ነው ብለዋል።
የጀግና የፖሊስ ኮማንዶ አባላት የፈጸሙት የሀገር ማዳን እና የሕግ የበላይነት ማረጋገጥ አኩሪ ተጋድሎ በማንገብ እንዲሁም ሀገራችሁና ሕዝባችሁ የሚሰጧችሁን ኃላፊነትና አደራ በተገቢው በመቀበል ይህ በታሪክ ርካሽ የሆነውን የትህነግ አሸባሪ ጁንታ ቡድን የከፈተብንን ጦርነት በመቀልበስ የሀገራችንን ሕልውና እና የሕዝባችንን ደህንነት ለማረጋገጥ በሚደረገው ርብርብ የበኩላችሁን ድርሻ በብቃት እንድትወጡ ታሪካዊ አደራ ተጥሎባችኋል።
የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በዚህ ወቅት እንዳሉት ኢትዮጵያ የነጻነትና የአይበገሬነት ተምሳሌት ሆና የዘለቀችው በየዘመኑ በሚፈለፈሉ ጀግኖች ልጆቿ ነው። ሀገራችን በብዙ ፈተናዎች ብትፈተንም ክብሯን አስጠብቃ የመኖር አቅም አላት ያሉት ርዕሰ መስተዳድሩ አሸባሪው ህወሓት ለሶስተኛ ጊዜ የከፈተውን ወረራ ለመመከት እየተከፈለ ያለውን ዋጋ አድንቀዋል።
ችግሮችን በሰላምና ድርድር እንዲፈቱ ጽኑ አቋም ያለን ቢሆንም የሀገራችን ሉዓላዊነት የማስከበርና የዜጎቻችንን ደህንነት የማስጠበቅ ጉዳይ ቀዳሚ ተግባራችን በመሆኑ ለአፍታም ልንዘናጋ አይገባንም። ስለሆነም ጀግናው የመከላከያ ኃይላችን፣ ልዩ የፖሊስ ኃይሎቻችንና ህዝባዊ ኃይላችን በጋራ በመሆን ይህንን የሽብር ቡድን የከፈተብንን ጦርነት ለመመከት እየከፈሉት ላለው መስዋዕትነትና እያስመዘገቡት ላለው ድል ያለንን አድናቆትና ምስጋና በራሴና በክልሉ መንግስት ስም በዚህ አጋጣሚ ለመግለጽ እየገለጽ።
መንግስት ለሰላም በርካታ ጥረቶችን ቢያደርግም ካለ ጦርነት የማይሆንለት አሸባሪው ቡድን አሁንም ትንኮሳውን አላቆምም። የክልሉ ሕዝብና መንግስትም በዚህ ዘርፍ ከመከላከያው ሰራዊት ጎን እንደሚቆም አረጋግጠዋል።
መላው የክልላችን ሕዝብና መንግስት የደጀንነት ተግባሩ በሁሉም መስክ አጠናክሮ እንደሚወጣ ላረጋግጥላችሁ እወዳለሁ። በመጨረሻም ስልጠናችሁን በብቃት አጠናቃችሁ ዛሬ ለምረቃ የበቃችሁ ጀግኖቻችን ለዚህ ታላቅ ክብር ስለበቃችሁ በድጋሚ እንኳን ደስ አላችሁ እያልኩ በምትሰለፉበት ግንባር ሁሉ ኢትዮጵያን ስለምታኮሩና ስለምታደምቁ ምንጊዜም የምናከብራችሁና የምንኮራባችሁ መሆኑን ልገልጽላችሁ እወዳለሁ።